አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ እንዴት ከርመሃል? ለጤናህ እንዴት አለህ? እኔ ደህና ነኝ። ወዳጄ፣ ሳምንቱ እንዴት አለፈልህ? እባክህ የዝናቡ ነገር እንዴት ነው? አሁን አሁንማ ይሄ ዓለም ላይ እያየን ያለነው ጎርፍና ወጀብ እንዳይወስደን እያሰጋኝ ነው። አራት ሰዎች አዲስ አበባ ላይ በጎርፍ መወሰዳቸውን ሰማሁ ልበል። እጅግ አዝኛለሁ። ደግሞም እኮ ዝናቡ ጠብ ሲል የኤሌክትሪኩ መቆራረጥ አይጣል። አንዳንዴማ መናደድ ሲያቅተኝ መሳቅ ጀምሬያለሁ። አስተውለህ ከሆነ እንኳን የከረረ ዝናብ መዝነብ ቀርቶ ትንሽ ነፋስ ሲነፍስበት የሚቋረጠው ነገር ግራ ማጋባቱ መብራት እንዳሻን የማግኘት ተስፋችን ላይ ውሃ የሚቸልስ ጉዳይ እኮ ነው። አንድ ዘመን ላይ ዝናብ ባለመዝነቡ ምክንያት ኤሌክትሪክ በፈረቃ እናገኝ ነበር። አሁን ውሃው ሲገኝ ይኸው ዝናቡ ነካይ ብሎ የሚያኮርፍ መሆኑ ተስፋ እንድቆርጥ አድርጎኛል። ሌላው ከዚህ ጋር ተደማምሮ የሚገርመው ነገር ምን መሰለህ? ይሄ በፈረቃ በሳምንትም በ15 ቀንም ሲያሻው ወር ቆይቶ የሚመጣልን ውሃም ቢሆን የሚገኘው በመብራት መኖርና አለመኖር ላይ ተወስኗል። ምን አለ እኛኑ ለመጥቀም እንዲህ ቢተባበሩ። ተጠያቂ ስለሌለው ጠያቂው ሰልችቶት የተወው ጉዳይ ሆኗል። ወዳጄ፣ የውሃውማ ነገር አይን ነገር አስበኋል። ውሃን የሚያህል ከእስትንፋሳችን ጋር የተቆራኘ ነገር መንግሥት ባለበት አገር ለዛውም ውሃ መሃል ከተማ ላይ ስንት ሳምንት በሙሉ ከአሁን አሁን መጣ ብለህ በጉጉት እየጠበቅከው በኃይል መቋረጥ ምክንያት ዳግም 15ና ወር መጠበቅ ማለት ምን ማለት ነው? እንዲያው ግን ወዳጄ ነገሩ ሁሌም ስለሚያበሳጨኝ ነው ይህን የምልህ። ደግሞ አሉልህ እነዚህ ውሃ የሚከፍቱትና የሚዘጉት ሰዎች ነገር ስራቸውን ስታየው እኮ የግል ንብረታቸውን በገዛ ፈቃድ የሚከፍቱልህ ነው የሚመስለው። ኮራ ጀነን ብለው ውሃውን በእነሱ ደግነት የሚሰጡ እርዳታ የሚያስመስሉት ነገር ያሳፍራል። ቢገባቸው እኮ ይሄ የሕዝብ ሀብትና መብት ነው። እነሱም የሕዝብ አገልጋዮች ነበሩ። ምን ዋጋ አለው ብለህ ነው ወዳጄ? እንደኔ ተጨቃጭቆ መብቱን የሚያስጠብቅ ካለ በቀጣዩ ውሃ የማያገኝ አሊያም በጨቅጫቃነቱ የሚፈረጅ ነው። እንዲያው ግን ችግራችንን ለማና ቤት እንበል። ውሃን የሚያህል ትልቅ የከተማ መሠረተ ልማት ማሟላት አቅቶን ስንድበሰበስ ላየን ድህነት ሳይሆን እውቀትና ቅንነት እንደጎደለን ትረዳለህ። ይህን የምልህ ኢትዮጵያ በችግር አልያም በእጦት ምክንያት ውሃ የቸገራት አገር ባለመሆኗ ነው። አስበኸዋል? የምስራቅ አፍሪካ የውሃ ማማ ናት የምንላት አገር ወደ ተግባር ስንመጣ በውሃ እጦትና በንጽህና ያለመጠበቅ ምክንያት ኮሌራ በለው ሌሎች ወረርሽኝ የሚያዳፉን ነገር ግራ ቢገባኝ እኮ ነው እንዲህ የሚያስብለኝ። እንዲያው ከሰሞኑ ጽዱ ጎዳና ኑሮ በጤና የሚለውን ንቅናቄ ሐሳብ ስሰማ እንዲያው የተሻለ ማድረግ የምንችል ከሆነ ጥሩ ነው ብዬ እኔም የአቅሜን ላበረክት አዋጥቻለሁ። ስጋቴ ግን ምን መሰለህ? እውን ከተሞች የውሃ ችግራቸውን መፍታት ችለው የነዋሪዎቻቸውን ንቃተ ሕሊና አሳድገው የተሻለ ነገር እና ይሆን ይሆን የሚለው ነው። መቼም የውሃ አቅርቦት ሳይሻሻል ጽዱ ከተማ መፍጠር አይቻልም ብዬ ነው ይህን ሐሳብ ያነሳሁት። እንዲያው ግን የሕዝብ መጸዳጃዎችና ሌሎች ተያያዥ ነገሮችን ማቅረብ ቻልን እንበል፣ ግን በየሰፈሩና በየቤቱ በውሃ እጥረት ምክንያት እየተፈጠሩ ያሉ ችግሮችንስ እንዴት እንፈታቸው ይሆን ወዳጄ? ጅማሮው ጥሩ ቢሆንም ታጥቦ ጭቃ እንዳይሆን ስጋቴ ነው። አየየየየየየ የእኔ ነገር ከመነሻ እኮ ጽሑፍ ያጀማመር ይሄ አልነበረም። ለማንኛውም እንኳን ለዓለም አቀፉ ላብአደሮች ቀን አደረሰን ወዳጄ ምክረሰናይ። መቼም እኛ ላብአደሮች የምንታወሰው ይሄ ቀን ሲደርስ መሆኑ ያሳዝናል። በቁጥር ከፍተኛውን ቦታ የሚይዘውና ብዙን የሥራ መስክ ታትሮ የሚሠራው አካል ላብአደሩ ቢሆንም አሁንም የዚህ ጥያቄ ባለቤት ተመልካች የማጣቱ ነገር እንዲያው ሊያስቆጨን ይገባል። እኛ ግን ከኅብረትና አንድነት ይልቅ መለያየትን ፈጥረን በየራሳችን ቦይ እየፈሰስን ነው። ሳስበው ሳስበው ሰርተህ አይለፍልህ የተባለው ላብአደር መቼ ይሆን በለፋው ልክ ዋጋውን የሚያገኘው? አው የሚለው ጥያቄ ሁሌም ለፍቶ አዳሪዎችን ስመለከት የሚመጣልኝ ጉዳይ ነው። ተቆርቋሪውስ ማን ይሆን እላለሁ። የሚገርመው ደግሞ የመደራጀት መብት በለው የትርፍ ሰዓት ክፍያ፣ የጥቅማ ጥቅም ጉዳይ በየጊዜው የሚነሳ ነው። ደሞዝ ማሻሻያ ይደረጋል ይባላል፣ መሬት ላይ ወርዶ የምታየው ለውጥ የለም። ጡረታ ማሻሻያ ተደርጓል ይባላል፣ የተግባሩ ነገር ግን ቄሱም ዝም መጽሐፉም ዝም እየሆነ አስቸገረን እኮ። አሁንማ መድረሻ የላቸውም አሊያ ምንም አያመጡም ተብለን ነው መሰል ስለኛ የሚያወራም ጠፋ። የኑሮ ውድነቱ እንዲህ ግራ እያጋባን፣ የሸቀጦች ዋጋ በዚህ ልክ እየናረ፣ ከተመልካቾቻችን ጋር እየተያየን እንዳልተያየ እየሆንን መተላለፍ ጀምረናል። ወይ ጊዜ! ይገርመኛል። ድሮ እንበለውና ከ30ና 40 ዓመት በፊት እኮ በላቡ የሚያድር ሰው እንዲያው ዘመኑን ለፍቶ አንድ የሚያስቀረው ቅርስ ነበረው። አሁን ላይ ላብ አደር እንኳን ቅርስ ሊያቆም ለዕለት ጉርሱም ትግል እየሆነበት መጥቷል። የእኛስ ነገር የእኛው ነው። ሁሌ በሄድኩበት የሚከነክነኝ የማን ጉዳይ መሰለህ? እነዚህ ካለ ዕድሜያቸው ሥራ እንዲሰሩ የተፈረደባቸው ሕፃናት ጉዳይ ነው ወዳጄ። እንዲያው ግን በሄድክበት አስተውለሃል? የትምህርት ገበታ ላይ መሆን የሚገባቸው ሕፃናት በየሜዳው ከዕድሜያቸው በላይ በሆኑ ሥራዎች ተጠምደው ለሚበሉት ሲጨነቁ፣ ይህ ነገር ለእኛ አሳፋሪ ነው። ኢትዮጵያ የዓለም አቀፍ የሕፃናት መብትን ለማስጠበቅ ከተስማሙ ሀገራት መካከል አንዷ ብትሆንም አሁንም ድረስ ግን ለሕፃናት ከለላ መስጠት የነፈገች ሀገር እንደሆነች ይሰማኛል። ሕፃናቱ በሚማሩበትና በሚጫወቱበት ዕድሜያቸው ቤተሰብ ለመርዳት፣ ኑሮን ለማሸነፍ፣ በሕይወት ለመቆየት ከአቅማቸው በላይ የሆነ ሥራን እንዲሰሩ ሲገደዱ ስመለከት ልጆቼ እኔ ከሌለሁ የሚገጥማቸው ዕድል ከዚህ የተለየ እንደማይሆን አውቃለሁ። ከቤተሰብ ጠፍተው አልያም የቤተሰባቸው ኑሮ ለመለወጥ ወደ ከተማ የሚመጡ ሕፃናት ነገርም አይነገር። በተለይ ሴት ሕፃናት ለቤት ውስጥ ሥራ ተፈልገው መጥተው የሚደርስባቸው በደልና ጫና እኔ ባልነግርህም አንተም የምታውቀው ጉዳይ ነው። ወንዶቹ ሕፃናት ወደ ከተሞች ከመጡ በኋላ ነገሮች እንዳሰቡት ስለማይሆንላቸው ጎዳና ላይ ይወድቃሉ። እንግዲህ የከተሞችን ጽዳትና ንጽሕና ስታስብ እነዚህንም ልጆች ከጎዳና ማንሳት አንዱ አካል መሆን እንዳለበት ይሰማኛል። ያለበለዚያ የሚሠራው ሥራ ሁሉ አለባብሰው ቢያርሱት ይሉት እንዳይሆን ያሰጋል። አንዳንዴማ በደልም አይነት አለው የሚያስብል ግፍ ታያለህ። አሁን በቅርቡ አንድ ወዳጄ ምን ነገረኝ መሰለህ? የሚኖርበት ሰፈር አንድ ጎረቤቱ ለሥራ ብሎ ከገጠር አካባቢ እንኳን ለሥራ ለጨዋታ እንኳ በቅጡ ያልደረሱ ሕፃናት ልጆችን አምጥቶ ሽመና ሲያሰራ መገኘቱን ነገረኝ። ምን ይሄ ብቻ፣ በየምግብ ቤቱ ዕቃ አጣቢ፣ የእንጀራ ጋጋሪ፣ ረዳት እያሉ ሲያሰሯቸው ሳይ ክፉኛ አዝናለሁ። በየመንገዱ ልጆችን ከአቅማቸው በላይ የሆነ ዕቃ የሚያሸክሙ ሰዎችም እኮ ከእነዚህ ሰዎች የሚተናነስ በደል በድለዋል አልልም። ብቻ ወዳጄ ሁሉም ቢያወሩት ሆድ ባዶ ይቀራል አይደል የሚባለው? የቀረውን ከራሴ ጋር የምመክርበት ጉዳይ ነው። ለማንኛውም ሰሞነኛ ትዝብቴ ይሄን ይመስላል። እስቲ አንተ ደግሞ ቢሆን ይሻላል የምትለው ሐሳብህ ይጠቅመኛልና መልካም ምክርህን አክለህበት ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
እንደምን ከርመሃል ወዳጄ አሳሩ በዛብህ? ለጤና እንደምን አለህ? እኔ በጣም ደህና ነኝ። እንኳን ለዓለም አቀፉ ላብአደሮች ቀን አብሮ አደረሰን። ወዳጄ፣ የሰሞኑ የዝናብ ነገር አንተም እንዳልከው አሳሳቢ ነው። ችግሩ የእኛ ብቻ ሳይሆን ዓለም አቀፍ ጉዳይ እየሆነ መጥቷል። እኛም ጋር ከሰሞኑ በዘነበው ዝናብ ምክንያት የደረሰው አደጋ በጣም አስከፊ ነበር። ከሰሞኑ የዘነበው ዝናብ ከባድ ስለነበር መንገድ ተዘጋግቶ በጣም ተቸግረን ነበር። በተረፈ ወዳጄ፣ ዛሬ ያነሳቸው ጉዳዮች ሁሉ እኔም የምጋራቸው የጋራ ጉዳዮቻችን ናቸው። ትንሽ ፈገግ ያሰኘኝ ሁሉን ቢናገሩት ሆድ ባዶ ይቀራል ያልከው ነገር ነው። እውን አሳሩ ሁሉን ቢናገሩት ሆድ ባዶ ይቀራል ብሎ የተወ ሐሳብ ይኖራል ወይ አስብሎኛል። መቼም አንተ እንደ ልቡ ስለሆንክ ያየኸውን ሁሉ በምሬት በመናገርህ የሚቀየምህ አይጠፋም ወዳጄ። ዝናብ መዝነብን ምክንያት አድርጎ የሚጠፋው መብራት ነገር የኃይል አቅርቦትን ለምስራቅ አፍሪካም ጭምር አዳርሳለሁ ለምትለው ኢትዮጵያ በተለይም መሠረተ ልማቶች ላይ ምን መስራት እንዳለባት የሚያመላክታት ጉዳይ ነው ባይ ነኝ። የሙያ ሥነ ምግባርን በተመለከተ የተቋሙ ሠራተኞች ደንበኞቻቸውን የመያዝና ግንኙነትን በአግባቡ ማጠናከር ላይ ብዙ መስራት ይጠበቅባቸዋል። የመብራት ነገር የትኛውም የኢትዮጵያ አካባቢ ብትሄድ ከችግር ነፃ ነው ብዬ አላስብም። ለዚህ ደግሞ መፍትሔ የሚሆነው መሠረተ ልማቱን ማሻሻልና ሠራተኞችን በሥነ ምግባር አንጾ ጥሩ አገልግሎት ለተገልጋይ መስጠት ነው። እንደ ተገልጋይም ሆነ ስታስበው እነዚህን ያረጁ መሠረተ ልማቶች ለማደስና ለመለወጥ ጊዜና ገንዘብ በከፍተኛ ደረጃ የሚፈልግ በመሆኑ መብታችንን ለመጠየቅ የድርሻችንን ለመወጣት እንዳለብን ማሰብ ይገባል። ስለ ውሃው የሚያነሳው ሌላው ሐሳብ እንዲሁ ተመሳሳይ ነው። አሰራሩን ከኤሌክትሪክ አገልግሎት ጋር ያቆራኘው የውሃ አቅርቦቱ መብራት በጠፋ ቁጥር እንዳልከው በስንት አንዴ የምትገኘውም ውሃ አብራ እንድትጠፋ አንዱ ምክንያት ሆኗል። መጀመሪያውኑ አገልግሎት አሰጣጡ ላይ የውሃ አቅርቦት ችግር ያለበት ተቋም እንደመሆኑ ራሱን ችሎ ቢሰራ አሊያም ሌሎች የኃይል አማራጮችን ቢጠቀም ይሻል ነበር ያሰኛል። ለማደግ የምትውተረተር ሀገር ላይ የውሃ አቅርቦትን በአግባቡ ሳያዳርሱ ስለ ስልጣኔም በለው፣ ስለ እድገት፣ ስለ ቴክኖሎጂ በለው፣ ስለ እውቀት ማውራት ትርጉም የለውም። ወዳጄ፣ ዛሬ እኔም እንዳንተ አማራሪ ሳልሆን አልቀረሁም። ለምን መሰለህ? የውሃ አቅርቦት ጉዳይ ከጊዜ ወደ ጊዜ እየባሰበት የመጣና መፍትሄ አልባ የሆነ ስር የሰደደ ችግር ስለሆነ ነው። የውሃ ሀብት ችግር ከሌለባቸው ሀገራት መካከል አንዷ ኢትዮጵያ ብትሆንም ነገሩ የተገላቢጦሽ ሆኖ ይኸው በውሃ ጥም እንሰቃያለን። ከተሞች ላይ የሚስተዋለውን የመጸዳጃ ቤት ችግር ለመቅረፍ በጠቅላይ ሚኒስትሩ አነሳሽነት የተጀመረው አዲስ ፕሮጀክት እኔንም ይበል አሰኝቶኛል። እንደውም ወዳጄ እንዳንተ አማራሪነት ሳይሆን ለዚህ ተግባር የሚውል ገንዘብ እንደለገስክም ነግረህናል። በዚህ በኩል እኔንም ቀድመሃል። እንዳልከው ችግሩን ከመሠረቱ መቅረፍ ካልተቻለ ግን ጥረቱ ከንቱ ልፋት ነው የሚሆነው። በተለያዩ ከተሞች ይቅርና በአዲስ አበባ ከተማ ያለው የውሃ ችግር መፍታት ካልተቻለ በእርግጥም የተጀመረውን ሥራ ግንጥል ጌጥ ያደርገዋል። እንደኔ እንደኔ መቅደም ያለበትም የውሃ አቅርቦቱን በስፋት ማዳረስ እንጂ ማራኪ መጸዳጃ ቤቶችን ብቻ መስራት ትርጉም የለውም። በተጓዳኝ ሊታሰብበት የሚገባው ጉዳይ ብዬ የማስበው ሕዝብ ንጹሕ ውሃ የማግኘት መብት አለው። አረረም መረረ ግብር እየከፈለ ከቧንቧ ለሚመጣለት ውሃ ወርሃዊ ክፍያውን በአግባቡ እየከፈለ እንደመሆኑ በአግባቡና ፍትሐዊ በሆነ መልኩ ውሃ ሊያገኝና ሊቀርብለት ይገባል። ጉዳዩ የሚመለከተው አካል ውሃን ለነዋሪዎች ማዳረስን እንደ ችሮታ ሳይሆን አገልግሎት ሰጪ ተቋም በመሆኑ እንደ ግዴታው ሊያየው ይገባል ባይ ነኝ። የውሃ ታሪፍ መጠን አነስተኛ ነው ተብሎ የሚነሳው ጉዳይ አሳማኝ ነው ለማለት አያስደፍረኝም። ምክንያቱም እንዳልከው በሳምንት በ15 ቀን ሲያሻው በወር ለሚመጣ ውሃ በቂው ስለሆነ ብዬ አስባለሁ። ንጹሕና ለተጠቃሚው በበቂ መጠን የሚቀርብ ውሃ ቢኖር ቢከፈልም አይቆጭም ባይ ነኝ። ዛሬማ እኔም እንዳንተው ለይቶልኝ አማራሪ ሆንኩ መሰለኝ። ወዳጄ፣ ዛሬ ሌላ ያነሳው ጉዳይ የሠራተኞች ጉዳይ ነው። የሠራተኞች ችግር ብለህ በተወሰነ መልኩ ያነሳቸው ጉዳዮች በእርግጥም ችግሮቻችን ናቸው። የሠራተኞች ነገር የተዘነጋና የተተወ የሆነው ግን መብቱን አጥብቆ የሚጠይቅ ባለመኖሩና የሚጠይቀውን ያህል የሚሠራ ባለመኖሩ ነው። እርግጥ ነው የሰው ልጅ በሠራው ልክ ሊከፈለውና የተሻለ ኑሮ ሊኖር ይገባዋል። እንደዛም ቢሆን ግን ለራሳችን ታማኝ ሆነን ራሳችንን ብንመረምር ከሠራነው ይልቅ ያልሠራነው በመብለጡ ነው እንደ ሀገር ጭምር ማደግ ያልቻለው። ከዚህ ጋር ተያይዞ የሚነሱ ብዙ ጉዳዮች እንዳሉ አውቃለሁ። ቢሆንም እንደ ሠራተኛ ሰርቶ የሚገባውን የሚጠይቅ ሳይሆን ተቃውሞውን በልግመኝነት የሚገልጽ በመብዛቱ ነው ሀገር ወደ ኋላ የቀረችው ብዬ አስባለሁ። በእርግጥ አሁን ላይ ያለው የሠራተኛ አያያዝ ሁኔታ ከመንግሥት ተቋማት ጀምሮ እስከ ግል ድርጅቶች ብሎም ከውጭ ሀገር እስከሚመጡ ኢንቨስተሮች ድረስ ፍትሐዊነት የጎደለው እንደሆነ ብዙ ማሳያዎች አሉ። እንደ ሀገር የተቀናጀ የተናበበ ጠንካራ ሕግ እስካልወጣ ድረስ፣ የሚወጡትም ሕጎች ለአፈጻጸም ምቹ እስካልሆኑ ድረስ የሠራተኛ መብትና ግዴታ ገደቦቹ አይታወቁም። በዚህም ምክንያት ሕዝብም ሀገርም ይበደላል። ከማንም በላይ ዛሬ ካነሳቸው ጉዳዮች ውስጥ ለእኔ የገዛኝ የሕፃናቱ ጉልበት ብዝበዛ ነገር ነው። ለእኔ የአንድ ሀገር ስልጣኔም ሆነ እድገት የሚለካው ትውልድ ላይ በሚሠራው ሥራ ልክ ነው። የትውልድ እድገት ከፍታና ዝቅታ የሚታወቀው ደግሞ ሕፃናት ላይ በምንሠራው ሥራ ነው። የሕፃናት ጉልበት ብዝበዛ ጉዳይ የከሌ የምንለው ሳይሆን ሁላችንም በየግላችን ከምናደርገው ይጀምራል። መንገድ ላይ ጠርተን ከአቅም በላይ ሸክም የምናሸክም፣ አካባቢያችን ላይ የምናየውን የሕፃናት በደሎችና የሥራ ጫናዎች እንዳላየ ማለፋችን ከተጠያቂነት ነፃ አያደርገንም። መጠየቁ በሕግ ቢቀር ከሕሊና ወቀሳ ነፃ መሆን አንችልም። ወዳጄ፣ አንተ በዙሪያህ አይተህ እንዳላየ ያለፍከው አሊያም ለምን ብለህ ያልጠየቅከው የሕፃናት መብት ረገጣ ጉዳይ ነገ አንተም ቤት ላለመግባቱ ምን ዋስትና አለህ? ምንም ዋስትና የለውም። የሕፃናትን ጉልበት ለመበዝበዝ ሕፃናቱን ሰርቆ ከመውሰድ ጀምሮ አባብሎ በግዥም ጭምር የመውሰድ ነገር ቀድሞ የቀረውን የባሪያ ግዢ የሚያስንቅ እየሆነ መጥቷል። እንደውም አንዴ የሰማው ዜና ትዝ አለኝ። ልጆቹን በማዳበሪያ ጭኖ ለጉልበት ሥራ አዲስ አበባ ሲያመጣ በፖሊስ የተያዘ ሰው ትዝ አለኝ።
ዝምታችንና ቸልተኝነታችን ተባብሶ የከፋ ደረጃ ላይ እየደረሰ በመሆኑ ለሌላ መትረፍ ቢያቅተን ሕፃናቱን ልንታደግ የዜግነት ግዴታ አለብን እላለሁ። ወዳጄ፣ ችግሮችን ሁሉ የሆኑ ሰዎች ላይ ከመጫን ይልቅ እኔስ ምን ሠራሁ፣ በአዎንታዊውም ባሉታዊውም መንገድ ምን አደረግኩ የሚለውን ልናይ ይገባል እላለሁ። ለማንኛውም ወዳጅ አሳሩ፣ ለዛሬ በዚህ አበቃው። አክባሪ ወዳጅህ ምክረ ሰናይ።